السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እንደምታዩት ይህን የመሰለ ቆንጆ የከልያ አሰራር ነው ይዤ የመጣሁት። በጣም ቆንጆና ለአሰራር ቀላል የሆነ፣ በጣም ትወዱታላችሁ። በጣም ለየት ያለ ቆንጆ ነው። በረመዳን ጊዜ በተለይ ተፈላጊ የሆነ ምግብ ነው። በጣም ቆንጆና ልስልስ ያለ አሰራር ነው። እንደምታዩት ይሄን ይመስላል። መልኩም ያምራል። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ የሆኑ ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። ይኸው እንደምታዩት ይሄን ይመስላል። በጣም ቆንጆና ልስልስ ያለ ነው። ያው ያልበላሁት ገና ሰዓት ስላልደረሰ ነው። ይሄን ይመስላል። በጣም ቆንጆ ነው። አይቶ መገመት ራሱ ይቻላል ቆንጆ እንደሆነ። ይኸው ለእናንተ ለማሳየት ነው እንደዚህ ያወጣሁት። አሁን ቀጥታ ወደ አሰራሩ እንገባለን። እዚህ ጋር ባዶ ሳህን አቅርቤ ያለው አንድ ኩባያ ወተት እጨምራለሁ። በመቀጠል አንድ የሾርባ ማንኪያ ስኳር እጠቀማለሁ ጨምሬያለሁ እንደምታዩት። አንድ የሾርባ ማንኪያ ደግሞ ደረቅ እርሾ እጠቀማለሁ። ከዛ አንድ ላይ ቆንጆ አርጌ ሶስቱን ግብአቶች በደንብ አርጌ እርሾ እስኪ ሟሟ ድረስ በእንቁላል መምቻ መተዋለሁ። እናንተ ከፈለጋችሁ በማሽን ማሸት ትችላላችሁ። እኔ ምን ጊዜም በእጄ ነው ሊጥ የማሸው ማለት ነው። ከዛ በዚህ መልኩ ቆንጆ አርጌ እርሾ እስኪበጠበጥልኝ ድረስ በእንቁላል መምቻው ደህና አርጌ እንደዚህ መተዋለው ማለት ነው። ይኸው እንደምታዩት እርሾ በደንብ ተበጥብጦልኛል። በመቀጠል እዚህ ጋር ግማሽ ኩባያ ዘይት አለኝ፣ እሱን ጨምራለሁ። የምግብ ዘይት ነው፣ አንድ ሁለተኛ ማለት ነው። እዚህ ጋር ደግሞ cheese አለኝ፣ cream cheese ነው። እሱን አንድ የሾርባ ማንኪያ እጠቀማለሁ። ከፈለጋችሁ አለመጠቀምም ትችላላችሁ እና በውሃም ማሸት ይቻላል፣ ችግር የለውም ማለት ነው። ጾመኛ ለሆናችሁ በውሃ አሽታችሁ መጠቀም፣ የፈለጋችሁትን ነገር በውስጡ ከታችሁ መስራት ትችላላችሁ። ከዛ cheese አንድ ማንኪያ ጨምሬያለሁና አንድ የሾርባ ማንኪያ። ከዛ እሱንም ቆንጆ አርጌ አንድ ላይ አፍታተዋለሁ ማለት ነው በዚህ መልኩ። ከዛ ይኸው እንደምታዩት ሁሉንም አፍታትቼ በዚህ መልኩ ተበጥብጦልኛል፣ ቆንጆ ሆኗል። አሁን ዱቄቴን እጨምራለሁ ማለት ነው። ዱቄት የጨመርነው ወተት እስኪችልልን ድረስ መጨመር እንችላለን። አሁን በእኔ የወሰደብኝ ዱቄቱን አንድ ኩባያ ከግማሽ ነው፣ ሁለት አልሞላም ማለት ነው። አንድ ኩባያ ከግማሽ ነው የተጠቀምኩት። ካነሰኝ እጨምራለሁ። ያው ቀድመን የውሃውን መጠን ዱቄቱን ይሄን ያክል ነው ማለት አንችልም። ምክንያቱንም የጨመርነው ወተት የሚወስደውን ያክል እያየን መጨመር እንችላለን ማለት ነው። ከዛ በዚህ መልኩ እንደዚህ አድርጌዋለሁ። እጄን ደግሞ በደንብ ታጥቤ ይሄው እንደምታዩት አንድ ኩባያ ከግማሽ አልበቃኝም፣ ትንሽ ቀጠን ስላለ ዱቄት ጨምሬያለሁ። የዱቄቱ መጠን የለውም። በቃ እንደ ፍላጎታችሁ እያያችሁ እያያችሁ እየጨመራችሁ በደንብ አርጋችሁ ታሹታላችሁ። ያው ቀድመን ውሃ ወተቱን እንትን ስላለን ዱቄት መጀመሪያ ብንጨምር ውሃውን እያየን እንጨምር ነበር። ያው አንድ ላይ ቀድመን ወተቱን ስላዘጋጀን ዱቄቱን እያየን ነው የምንጨምረው። እጄን ታጥቤ ደግሞ በደንብ አርጌ አሸዋለሁ። ያው እጄን ታጥቤ ያለው ይሄው ዱቄት እንደምታዩት 2 ኩባያ ያክል ነው የወሰደብኝ። አልበቃውም ማለት ነው። አንድ ኩባያ ከግማሽ ጨምሬ አልበቃውም። ከዛ በደንብ አርጌ ለ10 ደቂቃ ያክል ቆንጆ አርጌ አሸዋለሁ። በደንብ አርጌ እኔ ምንጊዜም ሁሌም ከ10 እስከ 8 ደቂቃ ባለው ነው ሊጤን የማሸው ማለት ነው። ምክንያቱንም ቆንጆ ልስልስ ያለ ነገር ለማግኘት በደንብ አድርገን ቆንጆ አድርገን ቢያደክመንም ማዘጋጀት አለብን።
እጃችንን መያዝ እስኪያቆም ድረስ ሊጡን በደንብ አድርገን እናሸዋለን። እጃችን ላይ የሚያያዝ ከሆነ አልታሸም ማለት ነው። ይኸው እንደምታዩት አሁን ትንሽ ይቀረዋል። በደንብ አርጌ አሽቼው ደግሞ ተመልሼ እንገናኛለን። ይኸው እንደምታዩት እጄን መያዝ እንትን አቁሟል። ሊጡ በደንብ ታሽቶልኛል። እንደምታዩት ይኸው ቆንጆ አርጌ ስፖንጅ ሆኖልኛል። ከዛ በዚህ መልኩ አድቦል ብዬ ሳህኔን ትንሽዬ ዘይት ቀብቼ ደግሞ ለ45 ደቂቃ ያክል አቆየዋለሁ ኩፍ እስኪል። ኩፍ ካለልን በግማሽ ሰዓትም ግን 45 ደቂቃ ቢቆይ ቆንጆ ይሆናል። ይሄው ውድ ተመልካቾቼ 45 ደቂቃ እንደዚህ ሊጤ ቆንጆ ሆኖ ኩፍ ብሎልኛል። አሁን ደግሞ ወደ መዳመጡ ገባለሁ ማለት ነው። ሁለት ቦታ ከፍለዋለሁ። መዳመጫዬን አዘጋጃለሁ። ከዛ መዳመጫዬ ላይ ዱቄት እነሰንሳለሁ። ከዛ ሊጡን ለሁለት ከፍለዋለሁ። ከዛ በዚህ መልኩ ሊጤን በሁለት ከፍየዋለሁ። ከዛ አዳምጠዋለሁ። በጣምም መቅጠንም መወፈርም የለበትም ማለት ነው። ከዛ ያው ዳምጬ ያለው እንደዚህ የሻይ ብርጭቆ ትንሽ ጠበብ ያለች አለችኝ። ትልቅ መሆን የለበትም። በዚህ መልኩ ከዚህም ማሳነስ ይቻላል። መቁረጫ ካላችሁ በመቁረጫ መጠቀም ትችላላችሁ ማለት ነው። እኔ በዚህ መልኩ የሻይ ቡሽ ተጠቅሜ ነው የቆራረጥኩት። ያው እንደምታዩት ብርጭቆዋም ትንሽ ናት የሻይዋ። በዚህ መልኩ ቆራርጬ ጨርሻለሁ። እዚህ ጋር ደግሞ جبن ኬሪ ያለኝ ቆራርጬ ያዘጋጀሁት cheese ነው ማለት ነው። ያው ቆራርጬ አዘጋጅቼዋለሁ። Cheese ኡ ይሄ ነው ካርቶኑ፣ جبن ኬሪ ነው የሚለው ኬሪ ነው። ከዛ አንዳንድ እየጨመርኩኝ ከዛ በሁሉም አንዳንድ እየጨመርኩኝ በዚህ መልኩ አዘጋጀዋለሁ። በኋላ ሲበስል ደግሞ cheese ወደ ላይ እንዳይወጣብኝ በደንብ አርጌ ሸፋፍኜ አድቦለብለዋለሁ። እንደ bowl ነው የማደርገው ማለት ነው። እዚህ ጋር መጋገሪያዬ ሳህን አለኝ። አንዳንዱን እያነሳው በዚህ መልኩ አዘጋጀዋለሁ ማለት ነው። ከዛ ሳህኔ ላይ ደረድራለሁ። በደንብ መሸፈን አለብን፣ ምክንያቱም ሲበስል ቺዙ ወደ ላይ እንዳይወጣብን እንዳይበላሽብን። በዚህ መልኩ ቆንጆ አድርገን ያው እንደምታዩት በዚህ መልኩ ቆንጆ አርጌ እየሸፋፈንኩኝ አድቦለቡለዋለሁ። በዚህ መልኩ እንደምታዩት እንዲታያችሁ ሳህኑን ወደዚህ ላምጣው። በብርጭቆ ስንቆርጠው እኩል የሆነ size ይኖረዋል። አንዱ ከአንዱ አይበልጥምም አያንስምም ማለት ነው። እኩል ይሆንልናል። በእጃችሁም እየቆነጠራችሁ መስራት ትችላላችሁ። መዳመጥ ግዴታ አይደለም። በሚመቻችሁ መስራት ትችላላችሁ። ከዛ ቅድም ቀንሼ ሁለት ቦታ ያረኩትን ሊጤን አሁንም እዳምጥና ልክ በተመሳሳይ እንደ ቅድሙ እቆራርጠዋለሁ።
ከዛ እንደ ቅድሙ ሁሉንም በዚህ መልኩ አዘጋጅቼ ደግሞ ደርድሬ ጨርሼ እንገናኛለን ማለት ነው። ይሄ ውድ ተመልካቾቼ በዚህ መልኩ ደርድሬ አዘጋጅቻለሁ። ለ10 ደቂቃ ያክል ደግሞ ከ10 እስከ 15 ወደ ላይ ብድግ እስኪልልን ሸፋፍኜ አስቀምጠዋለሁ። እስከዛ ደግሞ እዚህ ጋር አንድ እንቁላል አለኝ። ትንሽዬ ወተት እጨምራለሁ። አንድ የሾርባ ማንኪያ ወተት እና ትንሽዬ ኔስካፌ ጨምርበታለሁ። ከለሩን ቆንጆ ያደርገዋል። ከዚህ በፊት ዳቦ ሰርቼ አይታችሁታል። ኔስካፌ በጣም ቆንጆ ነው። ልዩ የሆነ color ይሰጥልናል ማለት ነው ከላይ። ከዛ በደንብ አርጌ መተዋለሁ በዚህ መልኩ። ይኸው ከ10 ደቂቃ በኋላ እንደዚህ ሆኖ ኩፍ ብሏል፣ ወደ ላይ ብድግ ብሎልኛል። ከዛ አዳርሼ እንቁላሉን እቀባዋለሁ። በረመዳን ጊዜ እዚህ ይሄኛው በጣም ተፈላጊ ነው ለኢፍጣር ማለት ነው። እዚህ ጋር ሰሊጥና ጥቁር አዝሙድ አለኝ። መጀመሪያ ላይ ሰሊጡን አረጋለሁ። ከዛ ጥቁር አዝሙዱን አደርጋለሁኝ። ካሌላችሁ አንዱን ብቻ መጠቀም ትችላላችሁ። ከዛ oven ኤን ለኩሻለው። 180 ዲግሪ ነው እኔ ሁሌም የምለኩሰው። ይኸው እንደምታዩት ከላይም ከታችም ለኩሼ በዚህ መልኩ ቆንጆ ሆኖ ወጥቶልኛል። እዚህ ጋር ከዚህ በፊት የሰራሁት የስኳር ሽሮፕ አለኝ። እሱን ከላይ አረግበታለሁ ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል። ይሄ ቪዲዮ ከወደዳችሁት፣ ለሌሎች ይጠቅማል ካላችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በየጊዜው የምለቀው ቪዲዮ ደግሞ በቀላሉ እንዲደርሳችሁ የደውል ምልክቷን ተጫኑ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። እና በጣም ትወዱታላችሁ፣ ሞክሩት። የዛሬ ቪዲዮ ይሄን ይመስላል። ይኸው እንደምታዩት ያው ቀምሼ እንዳላሳያችሁ ሰዓት ገና። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ሀገራችንን አላህ ሰላም ያድርግልን። በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።